ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በሁለት አይነት መንገድ የተዘጋጀ በጣም ቆንጆና የሚጣፍጥ የብስኩት አሰራር ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት ጠቀምኳቸው 4 ኩባያ የፍርኖ ዱቄት፣ 1 ኩባያ ከግማሽ ሞቅ ያለ ውሃ፣ 2 የሻይ ማንኪያ እርሾ፣ 3 የሾርባ ማንኪያ ስኳር፣ 3 የሾርባ ማንኪያ ዘይትና 1 የሻይ ማንኪያ ጨው ናቸው። በመጀመሪያ እርሾውን ውሃው ላይ አደርጋለሁ። ከዛም ስኳሩን ጨምርና በደንብ አድርጌ ያዋህደዋለሁ። ከድኛውም እርሾው ኩፍ እንዲልልኝ ለአንድ 5-10 ደቂቃ ቆየዋለሁ። እሺ፣ አሁን ሊጡን እናዘጋጃለን ማለት ነው። ጨውን ዱቄቱ ላይ በደንብ አድርጌ አደባልቅና ዘይቱንና ያዘጋጀነውን የእርሾና የውሃውን ውህድ ጨምረን በደንብ አድርገን እናሸዋለን። አሽቼው መለሳለሁ። እሺ፣ እንደዚህ አሽቼው ተመልሻለሁ። ትንሽ ዘይት ከላይ አድርጌ እንዲህ ዙሪያውን እቀባና በላስቲክ በጨርቅ ሸፍኜ ሞቅ ያለ ቦታ ለአንድ ሰዓት የሚሆን ወይም ደግሞ ሊጡ double እስኪሆንልን እናስቀምጠዋለን ማለት ነው። ይኸው ሊጡ እንደዚህ double ሆኗል። ወደ ታች መልሰዋለሁ። ከዛም ሁለት ቦታ እኩል እከፍለውና አንደኛውን ግማሹን በላስቲክ ጠቅልዬ እንዳይደርቅ ቁጭ አደርገዋለሁ ማለት ነው። ከዛም ይሄኛውን ደግሞ 8 ቦታ እንደዚህ ካስተካከልኩ በኋላ 8 ቦታ እቆራርጠዋለሁ። ከዛም አንዳንድ እያነሳው እንደዚህ ክብ ድቡልቡል እያደረግኩኝ አስቀምጣቸዋለሁ። እሺ፣ ሁሉንም እንደዚህ ካደረግኩ በኋላ አንዳንድ እየወሰድኩኝ ሌላውን ደግሞ በላስቲክ ሸፍኜ እያስቀመጥኩኝ እንዳይደርቅ እንደዚህ በረዥሙ አስተካክለዋለሁ ማለት ነው። ከዛም ከጫፉ ጀምሬ እንደዚህ ጠቀልለዋለሁ እና ሁሉንም እንደዚህ እያደረግኩኝ እጨርሳለሁ። እሺ፣ ይሄ መጨረሻው ነው። እሺ፣ ሁሉንም እንደዚህ አድርጌ ጨርሻቸዋለሁ። አሁን ደግሞ ሌላኛውን እናዘጋጃለን። ያንን እስከዛው በላስቲክ ወይም በጨርቅ ሸፍነን እናስቀምጣለን። ይሄኛውን ደግሞ እንደዚህ እንደ ፒዛ ማለት ነው እንደዚህ እዳምጠውና እሱንም 8 ቦታ እቆራርጠዋለሁ ማለት ነው። እኩል አድርጌ ነው ዙሪያውን እንደዚህ የምዳምጠው በክቡ ማለት ነው። ከዛም እንደ ፒዛ 8 ቦታ እንደዚህ ቆራርጠዋለሁ። ሁሉንም ከቆራረጥኩ በኋላ እንደዚህ እያነሳው አስቀምጣቸዋለሁ ማለት ነው። እና ሌላ ምንም የማደርገው ነገር የለም። ሁሉንም እንዲህ ከጨረስኩ በኋላ ዘይት አሞቅና ዘይቱ ላይ በሁለቱም ያዘጋጀነውን እንጠብሰዋለን ማለት ነው። እና ዘይቱን በጣም ሞቅ አናደርገውም። እሳቱን ኃይለኛ አድርገን አይደለም የምንጠብሰው። ላዩ በደንብ የበሰለ መስሎ ውስጡ ሊጥ እንዳይሆንብን እኩል ውስጡም ውጩም እንዲበስልልን እሳቱን ቀነስ አድርገን ነው መጥበስ ያለብን። እና እያገላበጥን ወርቃማ የሆነ ቆንጆ color Color እስኪይዝልን ድረስ እንጠብሰዋለን ማለት ነው። እሺ፣ አሁን እንደዚህ እንደምታዩት ከላይም ከታችም ቆንጆ ሆኖ በስሏል እና paper towel ላይ አወጣዋለሁ ማለት ነው። አብሮት የሚወጣው ዘይት ካለ እንዲመጥልን እንደዚህ አድርገን አውጥተን ሌላውንም የቀረንን እንጨርስና ይሄኛውንም ደግሞ ልክ እንደዚሁ ከላይም ከታችም አንድ አይነት ቆንጆ color እስኪይዝልን ድረስ እንጠብሰዋለን። ይሄ ንፍት ነው የሚያደርገው፣ ውስጡ ባዶ አይነት ሆኖ ንፍት ያለ ነው የሚሆነው እና እንደዚህ እያገላበጥን ቆንጆ color እስኪይዝልን በሁለቱም በኩል ጠብሰን እንጨርሳለን ማለት ነው። እና ይኸው በሁለቱም በኩል ቆንጆ ሆኖ በስሏል። ይሄንንም paper towel ላይ አወጣዋለሁ ማለት ነው እና የቀረውንም ሁሉንም ጠብሼ እጨርሳለሁ። እና ይኸው ተመልካቾቼ ይሄንን ይመስላል። ያኛውን እንዲሁ ነው የምተወው ጥምዝዙን። ይሄኛውን ደግሞ ስኳር ላይ እንደዚህ ክብልል ክብልል እያደረግኩኝ ስኳር ላይ በስኳር አስይዘዋለሁ ማለት ነው። እና ያው በፍላጎት ነው፣ ካልፈለጋችሁ ስኳሩን ማስቀረትም ትችላላችሁ። ግን እንደዚህ በጣም አሪፍ ነው፣ ይጣፍጣልም፣ ሲያዩትም ያምራል፣ ቆንጆ ነው ማለት ነው። እና አንዱን እንዲሁ ትቼዋለሁ፣ አንዱን በስኳር እንደዚህ አድርጌዋለሁ። እና ከሻይ ጋር በጣም ቆንጆ የሚጣፍጥ ቁርስ ወይም መክሰስ የሚሆን ነው። ለመስራት ቀላል ነው። ልጆች፣ አዋቂዎች ይወዱታል እና እናንተም ሞክሩት፣ ትወዱታላችሁ። አስተያየትም ካላችሁ ጻፉልኝ። ጥያቄ ካላችሁም በቻልኩት መጠን እመልሳለሁ። እና የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረግን አትርሱ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።